ብስምላህ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እጅግ በጣም የተወደዳችሁና የተከበራችሁ የመኪዩ ናስር ወማ የፌስቡክ ተከታታዮች፣ እንደዚሁም የዩቱቤ ታዳሚያን፣ የፔጄ ተከታታዮች እንደምን አመሻችሁ? ሰላም ናችሁ ወይ? ዛሬ ከረፈደ በኋላ ከች ብያለሁ። እንግዲህ በተደጋጋሚ በተለያዩ ሚዲያዎች እያየነው ያለው ነገር ስልጤ አምቢያን የሚለው ርዕስ እንግዲህ ዛሬ በደንብ አድርገን check እናደርጋለን። እንግዶች ይኖሩኛል። እንግዶቹን ለማስገባት እሞክራለሁ በተቻለ አጋጣሚ፣ ያው invite ልኬያለሁ ማለት ነው። ወንድሞቼ፣ የስልጤ ወንድሞች ሁላችሁ መሳተፍ ትችላላችሁ። Share አድርጉት፣ እስኪ share አድርጉትና ለሁሉም አድርሱ። ስልጤ አምቤው ባላን የሚለው ምን ማለት ነው የሚለው ነገር በጋራ እናያለን ማለት ነው። እንግዲህ በጣም በርካታ ሚዲያዎች ላይ እያየነው ነው። በስልጤ ጥያቄ ነው። አብዛኞቹ የስልጤ ወንድሞቻችን ለጥፎት አይተናል። በጋራ ደግሞ ምን ማለት ነው፣ ጥያቄው ምንም በተመለከተ ነው የሚለው ነገር አብረን እናያለን ማለት ነው። ውይይት እናደርጋለን ኢንሻአላህ ቢዝኒላህ። ስልጤዎች ገባ ገባ በሉ። እንደዚሁም ሁሉም ብሔር ብሔረሰቦች የስልጤ ጥያቄ የራሳችን ጥያቄ ነው፣ የሁላችንም ጥያቄ ነው። ስለዚህ ጥያቄያቸው ምንድን ነው? መሰረታዊ ጥያቄው ምንድን ነው? ስልጤው አምቤው ባላን የሚለው ነገር ትርጉሙም ጭምር አብረን የምናየው ይሆናል ማለት ነው። እንግዶቼን ለመጋበዝ እሞክራለሁ በቻልኩ አጋጣሚ። ለማንኛውም share አድርጉት፣ እስኪ share አድርጉት። አይታየኝም፣ የሰው ብዛት አይታየኝም። Share አድርጉት፣ ግድ የላችሁ፣ አያስከፍልም። እንግዲህ እንግዳዬ ያው ራሱን እናስተዋውቃለን። እንግዲህ ከች ካለ በኋላ invite ልኬልሃለሁ ወንድማችን፣ ምናልባት ሞክር። እስከዛ ድረስ ገባ ገባ በሉ፣ ገባ ገባ በሉ። የስልጤ ልጆች፣ የጉራጌ ልጆች፣ የቀቤና፣ የወለኔ፣ የማረቆ፣ የሀዲያው፣ የኦሮሚያ፣ የአፋር፣ የትግራይ፣ የሶማሌ፣ ሁሉም የኢትዮጵያ ልጆች እንግዲህ በ social media ላይ በተደጋጋሚ እያየን ያለ ነገር አለ። ስልጤ አምቤው ባላን የሚለው ነገር ምን ማለት ነው? ብዙዎቻችን እናውቀዋለን ወይ? እንግዲህ በጋራ እናያለን ማለት ነው። እንግዳዬ እስከሚመጣ ድረስ ሌሎች እንግዶችም ይኖሩኛል። ዛሬ ውይይት እናደርጋለን ማለት ነው። በዚህ በስልጤ አምቤው ዙሪያ እና በሌሎች ጉዳዮች ላይ ርዕስ ውይይት እናደርጋለን። አንዳንድ ጥያቄዎችም አሉኝ። ጥያቄዎችም ስነ ቃሎችም አሉ፣ በስልጥኛ ያዘጋጀኋቸው ስነ ቃሎች፣ እነዛም ትርጉም እንጠይቃለን። እስከ ድረስ share አድርጉታ፣ share አድርጉት። ግድ ይላል፣ አያስከፍልም እኮ በቃ። እንደዚህ አንዳንድ ነገሮችን ይዘን ስንመጣ የህዝቦች ጥያቄ ነው። ለህዝቦች ጥያቄ ደግሞ ተገቢ የሆነ ምላሽ ሊሰጥ ይገባል፣ ተገቢ በሆነ መንገድ ማለት ነው። ስልጤ አምቤው ባላን ምን ማለት ነው? Share አድርጉት። ወንድሞቻችን ይመጡና በደንብ አድርገው ይሄ የዚህ ቃል ትርጉም፣ ሌሎችም ጥያቄዎች አሉ። ምንድን ነው የስልጤ ህዝብ እየጠየቀ ያለው ጥያቄ? እንግዲህ አብዛኛው ደቡብ ውስጥ እንደምናየው በርካታ ጥያቄዎች አሉ። እነዚህ ጥያቄዎች ምንድን ናቸው የሚለውን ነገር አያይዘን የምናየው ይሆናል ማለት ነው። ስለዚህ ወንድማችን እንግዳችን ምናልባት invite ልኬልሃለሁ፣ ወደ እኔ ላክ ወይ ደግሞ አንድ ቁጥር ጻፍልኝ አስገባሃለሁ፣ ችግር የለም። ገባ ገባ በሉ፣ share አድርጉታ። ሰው አይታይም፣ share አድርጉት። በጣም በርካታ ሰው ነው ያለው። ከ5,000 ሰው በላይ ነው እዚህ ውስጥ ያለው። ስለዚህ 20 ምናምን ሰው ነው የሚታየኝ። ወቅታዊ ጉዳይ ነው። በርካታ ሚዲያዎች ላይ ተለጥፎ እያየ ነው ያለው ነገር፣ እኔም ለጥፌዋለሁ። ስለዚህ የአንዱን ብሔረሰብ ጥያቄ ወይም ደግሞ የአንዱ ማህበረሰብ ጥያቄ፣ የአንዱ ህዝባችን ጥያቄ የኛም ነው፣ የኛም ጥያቄ ነው። ስለዚህ መፈክሮች፣ የተለያዩ ነገሮች ተለጥፎ እናያለን። ምክንያቱም የወንድሞቻችን ጩኸት ምንድን ነው? ምን አጥተው ነው? ምን አጥተው ነው የሚለው ነገር እናያለን። እንግዳችን ምናልባት እየተከታተልከኝ ከሆነ ለመግባት ሞክር። አብዱ ኢትዮጵያ ምናልባት በኋላ ላስገባ እችላለሁ። አብዱ ኢትዮጵያ በኋላ ላስገባ እችላለሁ። እስከዛ ድረስ ግን እንግዳውን ባስቀድም አሪፍ ነው። Share, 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 share። እንዴ ነሽና መኪ ያለ፣ ኧረ ጉድ አድርጉት እንጂ።
ድርግም ማድረግ ብቻ እኮ ነው። ዋጋ አይጠይቅም፣ አያስከፍልም። ሁሉም ሰው መስማት እንዲችል፣ የምናስተላልፈው መልእክት ለወገኖቻችን እንዲደርስ፣ የምንታገለው ለማህበረሰባችን ነው። ለሁሉም እኩል ነው የምንታገለው። አንከፋፍልም፣ አንለይም። ስለዚህ share አድርጉት። አህለን ብያለሁ። አሰላሙ አለይኩም ለሁላችሁም። እንግዲህ የክርስትና እምነት ተከታይ ወንድሞች ካላችሁ ጤና ይስጥልኝ። እንኳን በሰላም ወደ ቤት የመጣችሁ። ስልጤ አምቤው ባላን፣ ስልጤ አምቤው ባላን ምንድን ነው? እስከዛ ድረስ ግን በድምፄ ምን ልበልላችሁ እስኪ? አዮሌ አያማዮላሾ ጎሳና ምን ዋጣሾ አዮሌ ህዝነት ገባው አዮሌ አሽንማ ትልከሺ አዮሌ ባዘርነት ትልከሺ አዮሌ ይሄው ቀበትኩሺ አዮሌ ይሄው ረከብኩሻን አዮሌ በስልጤ በጉት አዮሌ አያማዮላሾ ጎሳና ምን ዋጣሾ። የዋሪስ ረዲ ዘፈን ነው። በጣም እጅግ በጣም የሚወደድ፣ በጣም አከብረው፣ በጣም የምወደው የዋሪስ ነው። እወየ ወየ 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 ላሎ እወየ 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 ላሎ። አንጋፋው አርቲስት መሐመድ ሰርጋጋ የት አላችሁ? እንግዲህ ግቡ። ከገባልኝ እንግዲህ ምጋብዘው ታጋይ ወይም ደግሞ አርቲስት፣ አክቲቪስት፣ በተጨማሪም ፋርማሲስት አንጋፋው ሸምሱ ሼህ ሱልጣን ይሆናል አንደኛ የምጋብዘው። ሌሎችም እንግዶች ይኖሩኛል፣ አብረን እንከታተላለን። ሸምስ ምናልባት invite ልኬልሃለሁ፣ ለመግባት ሞክር፣ እቀበላለሁ፣ ችግር የለም። የተከታተልከኝ ከሆነ invite ልኬልሃለሁ፣ ስትልክ እኔ እቀበላለሁ፣ ችግር የለም። ሌሎቻችሁ እስከ ድረስ share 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 አድርጉት ለሁሉም ሰው እንዲደርስ። እስከዛ ድረስ ደግሞ እንደውም ሸምስ እስከሚመጣ ድረስ የቀቤናን ብሔረሰብ አንድ ዘፈን፣ የራሴ ዘፈን ልጋብዛችሁ። ምን ይለኛል? ቴቻ አሚ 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 አጉርቤ ፈቆቴቤ ደሊተሚ ቴቻ አሚ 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 አጉርቤ ፈቆቴቤ ደሊተሚ ከምሲቺ ጂማቴታ አሚ አሚ ሆፊቾቺ አበታ አሚ አሚ ለማና በሬችሲ አሚ አሚ አንከሲ ወላወታ አሚ አሚ መካኔ ሄበሬኒ አሚ አሚ ወሺ አጋሮታ አሚ አሚ አደራ ተፈኮቴ አሚ አሚ አፎንቴ እዚኝታ አሚ አሚ ቴቻ አሚ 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 አጉርቤ ፈኮቴቤ ደሊተሚ አጉርቤ ደሊታ ሚላ አጉርቤ ደሊታ ሚላ አንኬሳሌ አናኒ ኢታንታ ኪኮም ኪፈላ አሚላ አሚ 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 አንቴቻ አሚ አሚላ አንቴቻ አሚ አሚላ አንቴቻ አሚ አሚላ አንቴቻ አሚ አሚላ አጉርቤ ደዲተሚላ። ቴጫ አሚ አሚላ ማለት አንቺ ልጅ ነይ ነይ ቶሎ ብለሽ ነይ እንዳትቀሪብኝ ፈጥነሽ ነይ ነው። የቀቤና ብሔረሰብ ዜማ ነው። ሸምስ የተከታተልከኝ ከሆነ አንድ ቁጥር ጻፍልኝ እስኪ፣ ምናልባት አንድ ቁጥር ጻፍልኝ አልገባም ካለ።
ወይም በ053 44 35 75 6 ደውል። ግቡ ግቡ፣ ልጀምር ነው። Sezashina chale leganetin tiku yat fekranyan masla tineti mesiku tasabsi kanako lementene sikaw telet telet bunga yibrazaane nakaw hawani gaw fokawem Delta chalshinash nanana maltelati maka yedalemi kate markelama walka ትረክምሽ ማለኛን ቀልቤ አልማለላ ወደድኩሻን ሰላም ጊዜ መሚተኛን ቲሰሚያሽና ሰውቴ ነናዶት ካሽ ገና እንደገታራመኪ ማኒመይውደኛ አሽና ወዳዶቲ እንግረ ያሽኔታ ለሂለት ኪበላ ቀዳሽ ቀልባው ግኛ ወዘን ያልማለላ አናውጊንታለልኝ ወደድኩሻን ሰላም። አረ ሸምስ፣ አረ ሸምስ ያለ ወይም አሁን በሰጠው ስልክ ደውል፣ ወይም በዚህ ምናለኝ ልድገመው ቁጥሩን። አንድም ቁጥር አልጻፍክልኝም እኮ፣ አንድም ቁጥር ወይ አንድ ቁጥር ጻፍልኝ የተካተልከኝ ከሆነ ማለት ነው። ሌሎች ሰዎች ጋብዛለሁ። ቀድሜ አንተን ላስገባ ብዬ ነው። ወየ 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 ላሉ ወየ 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 ላሉ። ግቡ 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 ግቡ። የስልጤ ወልድ ሀቢብ ከዲር ግባ አንተ እንደውም አድ ከሀገር ስለሆነ እየፈለገ ነው እንግዲህ። 053 053 44 35። Okay, ሄሎ።
ሄሎ ሄሎ።
ሰላሙ አለይኩም።
ሰላም።
አልገባም ብለዋል እንዴ? በዛም እምቢ ብለዋል። Invite ልኬልህ ነበር እኮ፣ አልገባም ብለዋል።
ምን ላይ ልግባ?
ፌስቡክ ላይ invite ልኬልሃለሁ እኮ። ድጋሚ ለመላክ ልሞክር። ድጋሚ ልላክልህ?
ድጋሚ ላክልኝ።
እሺ፣ እንደዛው እልክልሃለሁ።
ያለ ያለ።
በየትኛው ነው የምልክልህ?
በሸምሱ ስልጣን ገርባሾት ላይ።
እኮ ገርባሾት ላይ ልኬልሃለሁ እኮ፣ ይኸው ግባ ግባ።
መኪ ወማ አልመጣልኝም።
ኧረ ግድ የለም ልኬልሃለሁ። ይኸው እዚሁ አለ።
አይ አልመጣም አልመጣም አልመጣም። ይኸው hi ብዬሃለሁ ማለት like አድርጌልሃለሁ።
እሺ። ሸምሱ ገርባሾት okay፣ ያስገባል ለማን ነው? ሞክር እስኪ ለማስገባት። እኔ እዚሁ እንደበራ ነው ያለው እኔ ጋር።
አልመጣም ባባ።
አልመጣም።
አልመጣም አልመጣም።
በቃ ችግር የለም። እንደዚሁ አውራኛ ችግር የለም። በቃ እሺ፣ በድምፅ በስልክ አውራኝ ችግር የለም። እኔ እንደላኩልህ ነው ያለው። ድጋሚ ያው እንዳለክልህ
እኔ ጋር አልደረሰም። ስለዚህ ላከው በድጋሚ።
እኮ right እንዳደረገ ነው። እምቢ አለኝ እኮ፣ ድጋሚ አልልክም አለኝ።
Okay ገና ስናወራ።
ያው ከአንተ ጋር የላኩት እንዳለ አለ። አንተ ድጋሚ አልልክም ብሎ እምቢ አለኝ እኮ። ድጋሚ አልልክም ብሎ እምቢ አለኝ። በቃ እንደዚሁ በስልክ እናውራ፣ ችግር የለም። እሺ።
ያለ ችግር የለም።
እንኳን ለሁለተኛ ጊዜ ወደ ቤቴ ከች ብለሃል። እንግዲህ ዛሬ ጋበዝኩ የራሴ ምክንያት ያለኝ። እንግዲህ ያው ቀደም ሲል አስተዋውቅ ያለው ስምህን ያው ሸምሱ ማለት ያው የመጀመሪያም እንግዳዬ ነበር። በዚህ አጋጣሚ ያው በሁለተኛ ሁለት ዙር ነው አሁን ያገኘሁት። አሁን ግን በጣም በርካታ በ social media የምናያቸው ነገሮች አሉ። እሱ ምንድን ነው? ስልጤ አምቤው ባላን የሚል ድምጽ ይሰማል ተመልካቾች? ስልጤ አምቤው ባላን የሚል ብዙ ነገር እየሰማን ነው። ምን ማለት ነው?
ብስሚላ፣ እንግዲህ ከመጀመሪያ ደረጃ እንኳን ለዚህ ስለጋበዝከኝ ደስ ብሎኛል። ለሁለተኛ ዙር ወማ አላህ ይጠብቅህ። ከዛ አለህ ስልጤ አምቤው ባላን ማለት ስልጤ እምቢ ብሏል ማለት ነው። እምቢ ያለበት ምክንያት ምንድን ነው? ክልልነትን ጠይቋል። ክልልነትን በጠየቀበት ሂደት አብዛኛው ሰው ትንሽ የታሪክ ስህተት አለው። አብዛኛው ሰው ሰሞኑ በተፈጠረው ሞቅታ ምናምን የጠየቀ ነው የሚመስለው። 1984 ጀምሮ ሲዲያፓ ሲቋቋም የስልጤ ክልል ብሎ ነው የተቋቋመው ድርጅቱ ማለት ነው። መዝገቦች አሉን፣ እጃችን ላይ ሰነዶች አሉ ማለት ነው። ስለዚህ በዛ ሰዓት ራሱን በራሱ እንዲያስተዳድር ሲወሰን በክልልነት እንዲደራጅ ነበር እንቅስቃሴው የነበረው። የሲዲያፓ ታጋዮች እና የጉዘብቲን ታጋዮች ማያዘው ታውቃለህ፣ ስልጤ እርስ በርሱ ነው የ10 ዓመት ድረስ ሰዎች ያታገሉት። ስልጤ ስልጤ ሲታገለው ነው 10 ዓመት ቆየው ማለት ነው።
ስልጤ ስልጤን ሲታገል።
ስልጤ ስልጤን ሲታገል ነው። ስልጤ አንዱ ስልጤ አይደለሁም ይላል፣ ግማሹ ስልጤ ነኝ ይላል። እውነቱ እንዳለ ሆኖ የጥቅም ጉዳይ ሆኖ ማለት ነው። ሆኖ ምን አይነት ወደ ሰፊ ቻይ የሆነ ማህበረሰብ መሆኑ የምታውቀው፣ ቂም በቀል እንደማያውቅ የምታውቀው መጨረሻ ላይ ከሪፈረንደሙ ሊካሄድ አካባቢ ሰብዴን የሚባል ድርጅት እንዲቋቋም ነው የተደረገው። Because እነዛ ሴት ይውደቁ፣ ስልጤ ጉራጌ ነው ብሎ ይታገሉ የነበረው ስልጤ ልጆች የት ይውደቁ? ስልጤ ናቸው፣ ግን እያወቁ ነው ስልጤ ጉራጌ ነው እያሉ እየታገሉ የነበሩት። ስለዚህ በቃ ስልጤ ሆደ ሰፊ ነው። ሂሚ የኛመም ባጀል የመም ወጣን ይታይ በገን ስልጤ መም ወጣን ይታይ በመልጋመም ወጣን ብለው አደረጉትና ታጋይ እዛኔ አታጋይም የነበረው ታጋይም የነበረው የድሉ ተጎናጻፊ ሆኖ አብሮ በሪፈረንደም ዞኑ ማስተዳደር ጀመረ ማለት ነው። የታሪክ አጋጣሚ ሆኖ አብዛኞቹ ታጋዮች በጊዜው የነበሩት የቀለም ትምህርት ብዙ ያልነበራቸው፣ ትምህርትም ኖሯቸው ደግሞ እየተማሩ ዩኒቨርሲቲ ትምህርታቸውንም high school ትምህርታቸውንም አቋርጠው የገቡ፣ በትግሉ ብዙም የተማሩ የሌሉበት ስለነበረ አጋጣሚውን ጉራጌ ነው ብሎ ይታገሉ የነበሩ ሰዎች ወንበሩን በሰፊው ያዙት ማለት ነው። ያ በመሆኑ በጊዜው አሁን እስካሁን ድረስ ባለ ቁርሾ ሆን ብለው ያው ስልጤ የራሱን ልጅ መቼም አይገፋም፣ ሰፊ ማህበረሰብ ነው።
በልማቱ ብቻ እንስራ ብሎ ታጋዮቹ ስማቸው እንዳይነሳ፣ ማስታወሻም እንዳይሰራላቸው ብዙ ብዙ ደባዎች ሲሰራበትም ችግር የለም የኛ መመ ቲሽሉ ወቅተ ቲሽሉ ጾም በሚለው ሂሳብ ከዛ ተዋቸው ማለት ነው። ይኸው ይባስ ብሎ አሁን ስልጤ ክልልነትን ሲጠይቅም ያው እንግዲህ ትንሽ የመጎተት ነገር ነበረ። በእኛም ሰዎች በራሳችን ሰዎች ተጎትተው ነበረ። በክልልም በኩል ተጽዕኖ ነበረበት። ሆኖም አርፍዶም ጠየቀ። ከጠየቀ በኋላ እንግዲህ ዞኑ የሚለው ለክልል ምክር ቤት ጉዳዩን አቅርበናል። የክልል ምክር ቤት ደግሞ ለፌዴሬሽን ምክር ቤት አላስተላለፈውም ነው የሚሉት። እኛ ደግሞ ዞኑም አካባቢ ችግር አለ። ምክንያቱም ክትትል አንሷቸዋል። በፌዴሬሽን ምክር ቤት ከቀረቡት 10 ብቻ ነው የቀረቡት፣ ስልጤ አልተገለጸም። ባለፈው ፌዴሬሽን ምክር ቤት ላይ የእናንተ ችግር ነው ብለዋል። ዞኑ አካባቢ ደግሞ ያሉት ባለስልጣናት አይ እኛ መቼም ነገም ከነገ ወዲያም ስልጤ ክልል እንዲሆን ነው የምንፈልገው፣ ከማንም መደራጀት አንፈልግም የሚል እንቅስቃሴ ጀምሯል። ይሄ የተሸረበው ሴራ እጅግ በጣም የሚያስጠላ፣ ከትላልቅ ሰዎች እጅ ያለበት ነው። ምክንያቱም አንደኛ ስልጤ የሰላም አምባሳደሮች የሚባሉት ከዛሬ 3 ወር እንደዛ አካባቢ ሚያዝያ or መጋቢት or መጋቢት መጨረሻ ሚያዝያ መጀመሪያ አካባቢ አወያይተው ምሁራንን፣ የመንግስት ሰራተኞችን፣ የሀገር ሽማግሌዎችን፣ አመራሮችን ሙሉ አወያይተው አብዛኛው 98% ስልጤ በራሱ ክልልነት መተዳደር ይፈልጋል ብለው ለነ ሽፈራው፣ ለነ ዶክተር አሸብር ወልደ ጊዮርጊስ፣ ለነ አባዱላ በሚመራው ኮሚቴ አቀረበ። ስህተቱ እዚህ ጋር ተሰራ። ሆን ተብሎ ይህን ማህበረሰብ ወደኋላ ለማስቀረት የኛዎችም ሰዎች ክትትል እንደሌላቸው ስላወቁ ስልጤ ከማንም ጨምሩኝ እንጂ የራሴ ክልል አልፈልግም ብሏል፣ ዋና ከተማም አልፈልግም ብሏል ብለው ሪፖርቱን አቀረቡት ለፌዴሬሽን ምክር ቤትም ለጠቅላይ ሚኒስትር ጽህፈት ቤትም። ይሄን እኛ በጊዜው ደርሰንበት ሪፖርት አድርገናል። በ social media ም ተናግረናል። በአካል ሄዶም ለዞን አመራሮች ተናግሯል። Care ካለመስጠት፣ ነገሮችን ዝንጉ ከመሆን አንጻር በጊዜ መፍትሄ አልተሰጣቸውም። ሄዶ ሄዶ የፌዴሬሽን ምክር ቤት ስብሰባ ሰኔ 3 ላይ ሲቀርብ ደነገጠ ሁሉም ማለት ነው። ይሄ ህዝብ አመራሩም ደነገጠ። የስልጤ መላው በዓለም ያለው ስልጤ by the way እኛ ውጭ አለን አይደል? ወራቤ ብትሄድ ሰው ተቃጥሏል፣ ከዚህ ብሷል። ኡልባራግ ብትሄድ፣ ሳንኩራ ብትሄድ፣ አዘርነት ላንፍሮ ብትሄድ፣ ቂልጦ ብትሄድ፣ ስልጤ ቂበት ብትሄድ፣ ሚቶ ብትሄድ፣ ሁሉም አልቾ ሬሮ ብትሄድ ሰው ሁሉ ተቃጥሎ ነው ያለው በአሁኑ ሰዓት። ምክንያቱም እኛ ሆን ተብሎ በራሳችን ሰዎችም ዝንጉነትና አለማስተዋል ይሁን ሆን ተብሎ በበላይ አካላቶች ይሁን ግልጽ የሆነ ነገር እስከ ዛሬ ቀን ድረስ የለም። እኛ አመራሮችና በፌዴራልና በክልል የሚኖሩ የራሳችን የስልጤ ብሔረሰብ ተወላጆችን ጉዳዩን አጣሩልን፣ ነገም ከነገ ወዲያ ይሄን አጣርታችሁ የጠየቅነውን ህገ መንግስታዊና ክልላዊ ጥያቄያችን መልስ እስካልሰጣችሁ ድረስ ታዙትም ነገር ለምትፈጽሙትም ነገር አምቤው።
አምቤው እምቢ ብያለሁ ነው።
እምቢ ብያለሁ ነው።
እምቢ ብያለሁ ነው።
እምቢ ብያለሁ። በቃ አምቤው የሚል ንቅናቄ ተጀምሯል። ይሄ ንቅናቄው በታላላቅ ምሁራን ይመራል። የሀገር ሽማግሌዎች አሉበት፣ እንደዚሁም የሃይማኖት አባቶችም አሉበት። ሁሉም ተሰባስቦ አምቤው ነበረ። ዛሬ በነገራችን ላይ ለአንተ ልንገር፣ አሁን ዞን አካባቢ ይሄ ጉዳይ ይሰማናል ብለው ያሰቡ የሀገር ሽማግሌዎች አስገድደው የሀገር ሽማግሌዎች፣ የወራቤ ከተማ ባለሀብቶችና እንደዚሁም የመንግስት ሰራተኛ የሚሆን እንደዚህ አንዳንድ የሚመለከታቸው አካሎች ይሄን ነገር ምንድን ነው እየሰራችሁ ያላችሁት ብሎ በማስገደድ የዞኑን አስተዳደር ዛሬ በእሁድ ቀን ልታስረዳን ይገባል ብለው የዞኑ አስተዳደርን ስብሰባ የግድ ስብሰባ ጠርታ ልታስረዳን ይገባል ብለው አስገድደውት ነበረ።
ነው የተቆጣው። እነሱም ያው ራሳቸውን እየሰራን ያለ ነው ምናምን ለማለት ነገር ቢልም የሰው ነገር እጅግ መራራ የሆነ አካሄድ ተካሂዷል። መጨረሻ ላይ ጋራ መግባባት ተነስቶ በተቃዋሚ ፓርቲዎች እንደዚሁ በስልጤ ላይ የሚንቀሳቀሱ ተቃዋሚ ፓርቲዎች በግልጽ ማለት እንደዚህ ከመንግስት የሚፈልጋቸው አይነት የሃይማኖት አባቶች ሳይሆኑ ዝም ብሎ የሃይማኖት አባቶች ጠንካሮች አሉ፣ የሀገር ሽማግሌዎች ጠንካሮች አሉ፣ ምሁራን ጠንካሮች አሉ። በነዛ ተዋቅሮ ይሄን ነገር በግልጽ የተሰራው በደል ይቅርታ ሊደረግ ይገባል። ስልጤ ይቅርታ ሊጠየቅ ይገባል። እንደዚሁም ደግሞ የጠየቀውን የክልልነት ጥያቄው ሊሰጠው ይገባል የሚል አቋም እንደተያዘ ነው። ከዛ ጎን ለጎን ደግሞ በተለያዩ የስልጤ ምሁራን በተለያዩ ሀገሮችና እንደዚሁም በተለያዩ ከተሞች የሚኖሩ የስልጤ ምሁራን ክልልነቱን በራሱ ከመንግስት ውጭ በሆነ መልኩ ህገ መንግስታዊና ሰላማዊ በሆነ መልኩ ጥያቄውን ለማስመለስ የሚያንቀሳቅስና የሚንቀሳቀስ ራሱን የቻለ ህቡዕ አንድ አደረጃጀት ተዋቅሯል። የአደረጃጀት ወደ ተግባር almost ገብቷል። ይሄኛው የአምቤው ንቅናቄ ሰሞኑን የሚቆም አይደለም። አምቤው እስከ መቼ ድረስ ነው? ስልጤ ዞን አሁን ስልጤ ክልል እስከሚለው ድረስ ነው። አመት ይችላል፣ 2 አመት ሊፈጅ ይችላል፣ 5 አመት ሊፈጅ ይችላል። ልክ የትግሉ ስልት ስላለን ልምዱም ስላለን ለ10 ምና ለ10 አመት የታገለው ልምድ ስላለ የቀድሞ ታጋዮቹም በነገራችን ላይ አሁን ፌስቡክ page ም ላይ አይተህ ከሆነ ለጥፌው ነበር። የቀድሞ ታጋዮቹም ትግሉን ተቀላቅለዋል። በዛም በሲዲያፓ ትግል የነበሩ ትላልቅ ሰዎች ገብተውበታል አምቤው ላይ። ስለዚህ ትላልቅ ታጋዮችም ምሁራንም ገብተውበታል። አምቤው የሚቆም ትግል አይደለም። አምቤው ከማንም ይሁን ከማንም፣ ከማንም ይሁን ከማንም ለስልጤ ክልልነት ጥያቄ የሚሰራ አካል ጋር አብሮ የሚሰራ ንቅናቄ ነው አልኩ። አሁን ላይሰጥ ይችላል፣ ነገ ላይሰጥ ይችላል። ንቅናቄው ግን የስልጤ ክልልነት እስክታገኝ ድረስ ቀጣይነት ያለው ሰፊ ስትራቴጂ ቀርጾ የሚንቀሳቀስ አንድ የራሱ አደረጃጀት ነው።
በዚሁ አጋጣሚ comment ላይ ሀቢብ ከዲር ከሀገር ሰላም እያለ ነው። በጣም ሰላም በልልኝ እያለኝ ነው። ሀቢብ ከዲር።
ሀቢብ በጣም ጎበዝ ታጋይ ነው። የ logical እና የምክንያት ሰው ነው። በጣም ነው የምናደንቀው። በተለይ ለቀቤና ብሔረሰብ ለባህል፣ ለታሪክና ለማንነቱ እድገት የሚያደርገው አስተዋጽኦ እጅግ በጣም ነው የማደንቀው። ሰዎች እንደዚህ አይነት ምሁራን ያስፈልጉናል። በዚሁ አጋጣሚ የሚሰማም ከሆነ ሌሎቹ የሚሰሙ ከሆነ እኔ ምሁራን ምሁር ሲባል ታች ወርዶ አሁን PhD ዲግሪውን እየተማረ ነው አዲስ አበባ ዩኒቨርሲቲ፣ ባህር ዳር ዩኒቨርሲቲ እንደሆነ አውቃለሁ። በዚህ ደረጃ ያለ ሰው ታች ወርዶ፣ ቀበሌ ወርዶ፣ ወረዳ ወርዶ የህዝቡን ችግር አይቶ ህዝቡ እየተበደለ ነው የሚል ምሁር በየቦታው ቢፈጠር ኖሮ ኢትዮጵያ ላይ አሁን የሚፈጠሩ ችግሮች አይፈጠሩም ነበር። ምሁራን ትንሽ ከፍ እንዳሉ የህዝቡን ይተውና ከላይ የሚመጣላቸውን ትዕዛዝ የማስፈጸም፣ የህዝቡን ይተውና የሆነ ጥናት የሆነ ነገር አድርጉ ሲባሉ የራሳቸውን አስቤዛና የራሳቸውን ነገር የማስፈጸም አካሄድ አለ። በእንደዚህ አይነት ሂደት ሀገር አትለወጥም። አንደኛ ምሁር ሲባል የመንግስትና የህዝብን ሁኔታዎች ክፍተቶችን መምላት አለበት እንጂ ለአንዱ ማድላት የለበትም። አሁን የሚያቀርባቸው justification ኖች በጣም ደስ ይሉኛል። አንዳንድ reason ኦችን ሲያቀርብ ታች ወርዶ ለዛ ማህበረሰብ ሲታገል እንዲህ አይነት ምሁሮች ቢበዙ በየወረዳው፣ በየቀበሌው፣ በየዞኑ ቢኖሩ ከትንሽ ከታች ተነስተህ አካባቢን በደንብ ማየት ከቻልክ፣ አካባቢን በደንብ express ማድረግ ከቻልክ፣ መግለጽ ከቻልክ፣ የአካባቢን ችግር በደንብ ማየት የምትችል ከሆነ አንተ እውነትም በቃ የማህበረሰቡን ትልቅ የሆነ ለውጥ ታመጣለህ። ይሄ ነው ምሁርነት። ደሞዝ ለመብላት የተሻለ life standard ን ከፍ አድርገህ ለምሳሌ እኔ የሆነች ሁለት ሹጋ ቤት ብኖር ሹጋ ቤት ለመኖር መሆን የለበትም ምሁሩ፣ የህዝቡ ለውጥ ለማምጣት ነው። እና ከዲር ደስ ይለኛል። በዚህ አጋጣሚ ሀቢብ ከዲር እኔም በጣም እወደዋለሁ። ንገርልኝ እንግዲህ።
ሸምስ፣ እንግዲህ አንድ ነገር የያዝኩ ነገር አለ። የሆነ post ላይ ያገኘሁት ምንድን ነው የሚለው? ለበላው ግን የስልጤ አደራ በሰሬብ ላይ የስቁር አመራ ሬሴ የጣልዊ በሜዳይ ጨራ አጥሜይ የልቀሜይ የሱይ ሽንጥራ።
ለበላው ግን የስልጤን አደራ።
በሰሬብ ላይ የሰቁል አሞራ አመራ።
በበሬ የብላይ የስቁል አመራ።
ሬሳ የጣለይ በሜዲ ጨራ ነው።
ሬሴ የጣሉኝ በሚድ ጨራ።
በሜዲ ጨራ ማለት በወንዝ ዳር ሬሳ የጣሉ ነው።
ሬሳ ከበላው የስልጤን አደራ ጀናይዛው ይጣልና አሞራ ይብላው።
አጥሜ የልቀሚ የሱቁል ሽንጥራ፣ ሽንጥራ ማለት
ደግሞ እቃ መስቀያ አድርጉት። ማንዲ ፋይዳ ነው ያኔ።
አጥንቴ እንደዚህ ይሰቀል ነው የስልጤን አደራ ከበላው።
ስልጤን አበራ አደራ ከበላው። ይሄ ሰይድ ረዲ የሚባል ታውቀዋለህ፣ ጓደኛክ ነው። እጅግ በጣም ጠንካራ የሆነ አርቲስት ነው።
ሰይድ ረዲ አውቀዋለሁ።
ኢለሚላ መገና ኢለሚላ መገና ለበላው ግን የስልጤን አደራ ሬሴ የብላይ የስቁሊ አመራ ሬሴ ጣሉ በሚድ ጨራ አጥሜ ኤክስስሬኒ የያሱ ሽንጥራ የሚል ነገር በጣም ኃይለኛ የተጋለ።
በጣም ደስ ስላለኝ።
ፋፈይ ፋፈይ ዋቢነ ላርዳ ሀሹክ ተክሹክቴ ቀራባውናይ ማይሊ ቀዳ የሰነፋዮ የአምሳስላና ይንደስ ልጅ ቦዚ ያኬስላና ይላል። በጣም ኃይለኛ የሆነ እንትን ነው ያለው። አውጄም ስልጤ መጌሰም ስልጤ በዝገ ዝራብተም ስልጤና ቡታጀራ ከምሰብሰ ጂማታ ያሼሺ ያሼሺ ቢላ የሚል በጣም የዛን የቡታጀራውን ኮንፈረንስ ራሱ በነበሬም ተሰመልቻላ ቡታጀራ ከምሰም ጂማላ ያሼሺ ቢላ ይላል። የዛን 1989 ስልጤ ጉራጌ ነው የተባለ የተወሰነበትን ነው የሚተቸው። በተቃራኒ የሰነፍ ሀዮ የአምሳ ስላና ይንደት ልጅ ቦዝ ያኬ ስላና ይላል። የሰነፍ ሀዮ ሰነፍ ሆኖ የሆነ ጠንከር ጠንከር ሲልህ ማለት ነው። የሰነፍ ነው ሰውየው፣ ግን አንዳንዴ ምንድነው የሚዘራ የሚለወጥ ነገር መጥቶ የሚያደርግ ሰው ያመሳስልብና ስራ ትሰጠውና እንትን ይላል፣ ያበላሽባል። የእንደት ልጅ ቦዝም ያኬ ስላና ይላል። የእናት ልጅ መጥፎም ምን ታረገዋለህ ያስቸግርሃል ነው የሚለው።
በእኛም አለ እንደዚህ አይነት ግጥም።
ተንሹክቴ ቃሬም ባውናይ ማይል ቀዳ ጀግና ጀግናውን ለአፈር ሰጥተናል። ፈሪ ፈሪው ደግሞ ውጭ ላይ ማለት ነው። አሁን ማለት የማይረባ ረባዳማ የሆነ ቦታ ላይ ውሃ ሊቀዳ ቀርቷል። ጀግና የለም ነው የሚለው። ጎበዝ ነገር ነው። ስለዚህ እሱ ግጥም ነው።
ዘፍሩ በእኛ በእኔ በመጀመሪያ ካሴት ላይ ያለ ስለ በጀግኖች ስለ ካሰኒንጃሞ ጋር ስላለቁ ጀግኖች የሰራሁት ስራ ላይ እንደዚህ አይነት ግጥም አለ። ምንድን ነው የሚለው? ዘፍሩኑ ጋሪ የፉሎች የተርዋላንቹ ኮራን ሹማኑ ጋማሽን ሸቀኑ ዘፍሬ ልጅ ጠቆኑ መጋል ይላል። ምንድን ነው? ፈሪ ለጦርነት ከወጣ በኋላ ጠላት ሲመጣ ፈረስ አለ አይደለም? ፈረሱ ላይ ይሸናል፣ በጋማው ይጠርጋል። ፈሪን ከመውለድ መጋሌን ማሳደግ ይሻላል የሚባል ያው አለ። አሁን ስታነሳ ነው እንትን ያለኝ። ሁለተኛ ጥያቄ ጋር ልሂድ። ጥሩ አገላለጽ ነው ያስቀመጥከው። ሁለተኛ ጥያቄ ትግሉ እየተቀጣጠለ ያለው አሁን አምቤው ባላን የሚለውን ወይም ደግሞ የስልጤ የክልልነት ጥያቄ ትግሉ እየተጧጧፈ ያለው ውጪ ባለው ነው ወይስ አገር ያለው ነባራዊ ሁኔታ እንዴት ነው? ዞኑ ላይ ያለው አመራርም ወደ አመራሮቹ በኋላ እንመጣለን። ህዝቡ እንዴት ነው? አገር ያለው ህዝብ ምንድን ነው ፍላጎቱ?
አምቤው ባላን ትግሉ የተጀመረው ከሀገር ቤት ነው። አምቤውት የተጀመረው ከሀገር ቤት ነው። ያዚህም ያለው ሰው እንደዛው ነው፣ እየተንቀሳቀሰ ያለው ከሀገር ቤቱ ነው። ምክንያቱም ማንኛውም አይነት ትግል ውጤታማነት ሊሆን ውጤት ሊያመጣ የሚችለው መሰረቱ ሀገር ሲሆን ነው። Social media ብዙ ሰው social media ላይ የተጀመረ social media ላይ የሚቀር እየመሰለው ነው፣ ግን አይደለም። ሀገር ቤት በቅርቡ ልታያቸው የምችላቸው ብዙ strategic የሆኑ struggle ኦች ይኖራሉ፣ ሰላማዊ የሆኑ ትግሎች ይኖራሉ።
ሰላማዊ ትግሎች፣
ብዙ አስፈላጊ የሆኑ ውይይቶችና ስብሰባዎች ይኖራሉ። ስለዚህ ትግሉ አገር ቤትም ገብቷል። አገር ቤት በየከተሞቹ በሀረር አካባቢ፣ በድሬዳዋ አካባቢ ያሉትም የእኛ ልጆች እንደዚሁም ሻሸመኔ ያሉት፣ አዲስ አበባ ያሉት፣ ወራቤ፣ በወረዳ ወረዳዎች፣ በተለያየ ከተማዎች እንግዲህ የታቀደ እቅድ አለ። ስለዚህ አምቤው በል
የተያያዘ ነው።
አይደለም። የዩኒቨርሲቲ መምህራን አሉ። ሰው ተቆጥቷል። ማኪ፣ እኔ ከምገልጽልህ በላይ ሰው ተቆጥቷል። በተለይ እኛ ድሮም ጀምረን እያልን ነው። አሁን ታውቃለህ፣ live ገብተህም ስናወራ ሮቹ ደንታ እየተሰጣቸው አይደለም ምናምን ብለን በጣም ይንጮህ ነበረ።
ግን አሁን ሰው የተረዳው መች ነው? ሰሞኑ በፌዴሬሽን ምክር ቤት የስልጤ ስም ሳይጠራ ሲቀር መላው ስልጤ በጣም ነው የተቆጣው። መላው ስልጤ ማለት ነው።
ሌላ ሶስተኛ አራተኛ ጥያቄ አድርጌ ያዝኩት፣ ሶስተኛ ጥያቄ አድርጌ ያዝኩት፣ ለምንድን ነው የወራቤ comprehensive ሆስፒታል እስካሁን ድረስ እውቅና ሳያገኝ የቆየው? ባለፈው በአንዳንድ መጽሐፎች ላይ ሳይ በጣም ነው የገረመኝ። ምክንያቱም በአፍሪካ ደረጃ አለ የሚባል ሆስፒታል ነው ምናልባት ባልሳሳት።
ይሄ ጉዳይ ባለፈው እንግዲህ አንስተናል። እውቅና አለው፣ እውቅና አግኝቷል። ወራቤ Specialized Comprehensive Hospital የሚለው certified ነው። ሰርቲፊኬቱ አለው፣ legal certificate። Legal ሰርቲፊኬቱ ታድሶ በራሱ ነፃ እንዳይወጣ ጳውሎስ ሆስፒታል ጫና ያደርግበታል። ምክንያቱም ሆስፒታሎች ራሳቸውን ችለው እስኪወጡ ድረስ ከነባር ሆስፒታሎች ጋር
የልምድ ልውውጥ አለ።
ይጣመራሉ። ስልጤ Specialized Comprehensive ሆስፒታል እውቅና አግኝቶ certified license ካገኘ በኋላ የጳውሎስ ጋር፣ ጳውሎስ የስራም ልምድም ስላለው፣ ረጅም ዓመትም እንትን ስላለው፣ ከዛ ከጳውሎስ ሆስፒታል ጋር merge ተደርጎ ነበረ። ጳውሎስ ሆስፒታል ደግሞ ያው አልለቀቀውም። ለምን እንዳለቀቀው ራሱን የቻለ የሆነ አካሄዶች አሉ። ያቺ ነገር ክፍተት ፈጥራብን ነበር። ያው ስለሰማን የስልጤ ጉዳይ ስለሚያመለክተን አወጣነው። ያው መፍትሄ እየተፈለገለት ነው። አሁን ወደ ጥሩ አቅጣጫ እየሄደ ነው። እሱ ጥሩ ጥሩ ነገር ነው ያለው። ትላልቅ ሰዎችን በኢትዮጵያ ደረጃ ታዋቂ የሆኑትን ዶክተር መሐመድ አብዱሽኩርንም ሌሎቹንም ሰዎች አነሳስተን ወደ ተግባር ሄደዋል። እነሱንም ውጤቱን በቅርብ ይነግሩናል። ጥሩ ነገር ነው ያለው። እንደዛ ህዝባዊ ንቅናቄ ለምን ከላይ ጫና ስላለበት ከፍተኛ የሆነ ጫና አለ። የተለያየ አካባቢዎች አሉ። እንግዲህ አሁን እዚህ እዚህ ግቢ ብዬ ለሚዲያ መናገር በ rumor ደረጃ ስላሉ መረጃዎች detail እጄ ላይ ስለሌሉ መናገር ስለሚከብደኝ ነው።
ትክክል።
ግን ላይ ላይ አካባቢ የተለያዩ ቦታዎች ላይ ጫና አሉበት። እሱም አንድ ትግል የሚፈልግ ነገር ነው።
ጥሩ፣ እንግዲህ ያው በጥሩ አገላለጽ ገልጸዋል። እኔ ባለፈው ጥያቄ እንደዚህ አይነት ነገሮች እንትን ስል እኔ በግልጽ ማውራትም ስላለብን ነው፣ የህዝብ ችግር ስለሆነ።
ትክክል ነው።
አዎ፣ ሌላው ደግሞ ምንድን ነው፣ አሁን አንዳንድ የሚባል ነገር አለ። ለምሳሌ አሁን በስልጤ ደረጃ በሚኒስቴር ማዕረግ ብዙ አሉ። አሁን ስልጤ የክልልነት ጥያቄ ሲጠይቅ በዚህ ላይ ተሳትፏቸው ምን ያክል ነው? ሚኒስትር ሙፈሪያት አለች፣ እንደዚሁም ሌሎች
ያው ያን እነሱ ነው የሚያውቁት። እኛ ካልተሳተፉም እንላለን፣ እነሱ ተሳትፈናል ይላሉ። ይሄ ነው ግልጽ የሆነ ማስረጃ መኖር አለበት። አሁን እንግዲህ ሁሉም ሰው እንግዲህ ቦታ position ሲኖር ሲሆን አሁን ሙፈሪያት በፌዴራል ደረጃ ነው ያለችው። በፌዴራል ደረጃ ስላለች ልታስብ የምችለው ስለ ፌዴራል፣ ስለመላው ኢትዮጵያ ነው። ሌሎቹም እንደዛው አሉ። እኛ ደግሞ እንደ ስልጤ ያው አክቲቪስት ሆነም እንደ ስልጤ የሆነ ነገርም ስታስብ እንደ ስልጤ የሆነ ነገር ይሁንልን ነው የምትለው። ከዚህ ጋር እኛ ወደ እኛ ጋር በደንብ ትኩረት አላደረጋችሁም፣ አልሰራችሁም ብለን እንከሳቸዋለን። እነሱ ደግሞ እንደ ሀገር busy ሆነን ነው፣ ለታች ላሉ ሰጥተን ነው ጉዳዩን። ስለዚህ እነሱ ናቸው በአግባቡ አልሰሩት ሊሆን ይችላል የሚለውን ነገር ገምግመው መልስ እስኪያመጡልን እኛ እነሱንም እየጠየቅን ነው ማለት ነው። Because ያ ጉዳይ ስለ አንድ ስለሚያደርገን፣ ስልጤነቱ አንድ ስለሚያደርገን፣ ሸሽተህም ምን ብለህም ወደዛው ስለምትመጣ አሪፍ ነገር ያደርጋሉ የሚልም ደግሞ ተስፋም አለን ኢንሻአላህ።
በትክክል።
ምክንያቱም
አዎ፣ መጀመሪያም እኮ በጣም የሚገርም ነገር በፊትም እኮ ስልጤ የማንነቱን ጥያቄ አግኝቶ ሲወጣ ትላልቅ ገድል የሰሩ ሰዎች ይኸው አሁን post ም ላይ እያየዋቸው ነው። ሽማግሌና ሀጂ ሻሚል ለምሳሌ እሳቸውን የመሰለ ሰው ለስልጤ ማንነት መውጣት የታገሉ በርካታ ሰዎች አሉ። ታሪክ ማይረሳቸው ማለት ነው። እንደዚህ አይነት ነገሮች ሲመጡ ዞሮ ዞሮ ያው የህዝብ ጥያቄ እስከሆነ ድረስ መግቢያችን ህዝብ ጋር ነው። ለህዝብም ትኩረት መስጠት አለበት። ምክንያቱም ስልጣን ለሁሉም ነው። ዞሮ ዞሮ ደግሞ መግቢያ ህዝብ ጋር ነው። አንተ በታሪክም የተወቀስክ ትኖራለህ፣ በጥሩ ስራ፣ በመጥፎ ስራ፣ በጥሩ ስራም ደግሞ እየተሞገስክም ትኖራለህ። ባለ ታሪክም ነህ። ለምሳሌ አሁን እሳቸው ሙተዋል የሉም፣ ስማቸው ግን ታሪክ እየዘከሩ ይኖራል። በርካታ ነገራቸውን ሽጠው፣ ቤታቸውን ሽጠው ለስልጤ የማንነት ጥያቄ በጣም ከፍተኛ ገድል ያደረጉ ናቸው። ምክንያቱም ታሪክም ስለሆነ ማውራትም አለብን። በርካታ ሰዎች መስዋዕትነት ከፍለው ነው የስልጤ ማንነት ጥያቄ እንዲመለስ የተደረገው። ከዛም በኋላ ደግሞ አዎ
ያስተዳድር ራሱን ያው ስልጤ ማንነት ለምሳሌ ቀቤናም አሁን ጥያቄ ቢጠይቅ ጉራጌም ቢሆን normally ሲዳማም የነበረው ጥያቄ በጊዜው ራስን በራስ የማስተዳደር ነው። ማንነት ያው ነው፣ አይለወጥም። ስልጤ በተለያየ ጊዜ የራሱ ማንነት በተለያዩ ስሞች ቢጠሩም ስልጤ የሚባለው ማንነት ነበረ። ግን በጊዜው የጠየቀ የነበረው ራሴን በራሴ ላስተዳደር፣ ስልጤ በሚባለው ማንነት ራሴን በራሴ ላስተዳደር ሲል፣ አይ ያንተ ማስተዳደር ያለብህ ያንተ ማንነት ከኔ ውስጥ ነው፣ የቤተ ጉረ ስልጤ የቤተ ጉራጌ አካል ነው የሚል አካል መጣ። አዎ ቤተ ጉራጌ ነው፣ ስለተ ረሂም እንቀጥላለን የሚል አካል በእኛ ውስጥ ተፈጠረ። ሆኖም የሆነ ሆኖ ራሱን በራሱ ማስተዳደር መስተካከል ስላለበት ነው። ራስን በራስ የማስተዳደር ጥያቄ ነበረ በጊዜው የነበረው ጥያቄ፣ ማንነቱ ነበረ መጀመሪያም ማለት ነው እንግዲህ።
እጅግ በጣም አመሰግናለሁ ወንድሜ ሸምሱ። ምናልባት ሌላ ሰው እድል ልሰጥ እችላለሁ። አንተ ግን ጥሪዬን አክብረህ መጥተህ ያለውን ነገር ለተመልካቾቼ የስልጤ ህዝብ፣ የስልጤ ብሔረሰብ እየጠየቀ ያለው ጥያቄ አምቤው ባላን የሚለው ነገር ምን እንደሆነ በደንብ አድርገህ አብራርተህ አስቀምጠልናል። በደንብ ተመልካቾችም ጭምር የተረዱ ይመስለኛል። ሌላ ሰው ምናልባት live ቀጥታ መግባት የሚችል ሰው ካለ ለማስገባት እሞክራለሁ። ከአንተ ጋር ያለው
አንድ አምቤው ግጥም ላንብብልህና ልውረድ።
እሺ፣ አግኝቼ ነው።
አምቤው በል ታተም የልጠቀላ ሱልከ ቲላለፋን ጠምበ ያሴ ሚንካን ያጄ ጂንካን ጠፋን አፈቻልከይ ልጃ የጬኜ ሀይ ደላ የሾሜ ሀይ ወልዳ ኦከበ በላሃ የድሚጌ ሊፍ ጨርቃ የእንግርጌ ሊለፍቃ ዲና አዳ ሊጠፋ ጴንጤ ሊያጠምቃ ተደበል ባሉዋን ሰቤ አትደበል ወለብነታ ኢንዛ ቀፈታ ተቂበል ቆልያ ቲከታን አምቤው አምቤው በል።
አምቤው በል።
ሀድኖት ባዘርነት ጉርጉልቲል የዝለምቡል ባራግ በሚቶ ያፎዬ ባሊቾ የብራግ ስልጤን ሊያንጪ ቲያንጪ ዳሎቸ የትዋካ ላንፍሮ ቲሼብሎ ሳንኩር የበል ያካ በርበሬ ቲዮቁ ኢኒ በቻነኮ ደዊ ሁኒንደር ለሳድ ባዳ መኮ ሂንኩቲ ቲጫጫም ወያ ቁምሳነኮ ባድነት ማቆት ባድነት ማቆት ቀፈተ ተቂበል የዱብሎ ኒባረት ዶሰሃን አምቤው በል ይላል ስልጤ።
እሰይ እሰይ እሰይ።
Thank you፣ አመሰግናለሁ።
ክቡር አርቲስት፣ አክቲቪስት እንደዚሁም ፋርማሲስት ሸምሱ ሼህ ሱልጣን ምስጋና ከልብ ነው። በጣም እወድሃለሁ፣ በጣም አከብርሃለሁ።
እኔም በጣም
ትልቅ ክብር አለኝ። እጅግ በጣም አመሰግናለሁ።
Thank you, thank you.
ሰላም አለይኩም ወረሕመቱላሂ ወበረካቱ። ክቡራትና ክቡራን እንግዲህ በጣም የምንወደው የምናከብረው እውቁ ከሆኑ አርቲስቶች፣ በጣም በርካታ ስለ ኢትዮጵያ በርካታ ነገር ከጻፉ አርቲስቶች እና የቀልብ ገርባሾት በሚለው መጽሐፉ በስልጤ ዘንድ በጣም ተወዳጅነት ያተረፈው ታጋይ ሸምሱ ሼህ ሱልጣን ነበር የጋበዝኩት። ምናልባት እስኪ invite ላኩልኝ ለመግባት የምትፈልጉ፣ በተለይ በስልጤው በኩል ያለው ነገር የቀረ የምትሉ ነገር ካለ ምናልባት፣ ወይም ደግሞ ደውሉልኝ ልክ እንደሱ 053 44 35 75 6። ማን ነው? እስኪ ሞከር፣ invite ለመላክ ሞክሩ፣ እቀበላለሁ፣ ችግር የለም። ወይም አሁን በሰጠው ቁጥር ደውሉ። ከሌላም ብሔረሰብ፣ ከስልጤ ብቻ ሳይሆን ከሌላም ብሔረሰብ ካለ ችግር የለም፣ invite ላኩልኝ። ቀደም ሲል እንዳያችሁት ምክንያቱ ጥያቄዎች አሉ፣ በየአካባቢው የሚጠየቁ ጥያቄዎች አሉ። ሀዲያ የራሱን ጥያቄ እየጠየቀ ነው። ቀቤና የራሱን ጥያቄ እየጠየቀ ነው። ወለኔ የራሱን ጥያቄ እየጠየቀ ነው። ማረቆ፣ የዶቢ ክስታኔ፣ ጉራጌ፣ አብዛኛዎቹ የክልልነት ጥያቄ፣ ሲዳማ፣ እንትና ወላይታ እየጠየቀ ነው። አርባ ምንጭ፣ በርካታ ቦታዎች የደቡብ ውስጥ እንግዲህ ጥያቄዎች እየተነሱ ነው። በተቻለ አጋጣሚ ባገኘነው ነገር ሁሉንም ለመጋበዝ እንሞክራለን። ሁሉንም ማለት ነው። ማዕከላዊነቱን ጠብቀን ለማቅረብ እንሞክራለን። ጥያቄዎቻችሁ ምንድን ነው? መነሻ ሀሳቡ ምንድን ነው የሚለው ነገር ሁሉንም ለመጋበዝ እንሞክራለን በቻልነው አቅም ማለት ነው። ጥያቄ ያላችሁ ምናልባት ተመልካቾቼም ልትረዱ የምፈልገው ነገር ቢኖር እኔ እደውላለሁ፣ አገር ማለት ነው። በራሴ እንትን ነው የምደውለው። በምደውልበት ሰዓት ላይ መልካም ፈቃደኝነቱ አለ፣ መልካም ፈቃደኝነቱ የለም። አብዛኞቹ ጋር ምናልባት ያልመለሱልኝ አካባቢዎች ካሉ ለእናንተ ማሳወቅ ይሆናል ማለት ነው። ተመልካቾች፣ ጥያቄዎች ያሉባቸው አካባቢዎች ግንኙነት ለማድረግ እየሞከርኩ ነው። የህዝብ ጥያቄ ምንድን ነው የሚለው ነገር የሚመልስ አለ በቀናነት። በቃ አሁን ለምሳሌ ጉራጌ ጋር ስደውል የጉራጌ ህዝብ ጥያቄ ምንድን ነው? ምንድን ነው እየጠየቀ ያለው? ቀቤና ጋር ስደውል ቀቤና እየጠየቀ ያለው ጥያቄ ምንድን ነው? ወለኔው ጋር ስደውል ወለኔ እየጠየቀ ያለው ጥያቄ ምንድን ነው? ሊቢዶ ማረቆ ጋር ስደውል እንደዛው፣ ዶቤ ክስታኔ ጋር ስደውል እንደዛው፣ መስቃኑም ጋር ስደውል እንደዛው ማለት ነው። እዛ አካባቢ ያለው ነገር ነው የምነግራችሁ። አልፎ ተርፎም ስልጤ ጋር ስደውልም እንደዚህ ቀና አክቲቪስቶች ካሉ፣ የፖለቲካ ታጋዮች ካሉ ጥሩ ግንዛቤ ይሰጡናል። ግንዛቤ እያገኘን እንሄዳለን ማለት ነው። ቀናነት ለራስ ነው። ምክንያቱም እኔ ማስበው ነገር አይደለም የምናገረው፣ ተመልካች ይፈርዳል። ጥያቄው ትክክል ነው አይደለም፣ መሰረታዊነቱ ምን ያክል ነው፣ ህዝቡ የተበደለው ነገር ምንድን ነው፣ ምን ይፈልጋል? እኔ አክቲቪስቶቹ እናንተ ማትወዳቸውም ሰዎች ሊኖሩ ይችላሉ። ምክንያቱም የራሱ አመለካከት ነው የሚያንጸባርቀው፣ የመኪና አይደለም። የምጋብዘው ሰው የራሱን አመለካከት ነው። እኔ ጥያቄ ጠይቀዋለሁ። በእኔ በኩል የሚሰማኝ ነገር ይሄ እንዴት ሆነ ብዬ ጠይቀዋለሁ። እሱ መመለስ መቻል አለበት ማለት ነው። እስኪ invite ላከ ሰው ካለ ለማስገባት ልሞክር። Hello, hello፣
Hello፣
ሰላም አለይኩም።
ወአለይኩም ሰላም።
ማን ልበል? ራሱን ያስተዋውቁ እስኪ።
እኔ ከሊፋ እባላለሁኝ፣ ከኢትዮጵያ ነው የምደውልልህ።
ከሊፋ አህለን ወሰህለን፣ እንኳን በሰላም መጣ።
كيفك? እንኳን በሰላም ቆየኝ።
እንግዲህ ርዕሳችን ስልጤ አምቤው ባላን የሚለው ነገር ነው የምን ያነሳ ነው። በዚህ ላይ ነው ወይስ በሌላ ላይ ነው አስተያየት ለመስጠት ትፈልጉ?
በሱ።
እሺ፣ በሱ የምትል ነገር ምን አለ? ስልጤ አምቤው ባላን የሚለው ነገር እንግዲህ ከሀገር ነው። በጣም ደስ የሚል ነገር የደወልክልኝ ከሀገር ስለሆነ የተከታተልክ እንደነበር ተስፋ አድርጋለሁ። ያው ከሸምሱ ጋር የነበረን ግንኙነት ማለት ነው።
የተከታተልኩኝ ነው። አዎ።
እንዴት ነው አገር ያለው
ተከታትያለሁ፣ የተከታተልኩኝ ነበር።
እንቅስቃሴውና ጥያቄው እዚህ ውጭ ላይ ነው ወይ የሚቀጣጠለው ወይም አገር ላይ ያለ ሰው ነው የሚል ነገር አንስቼ ነበር። እንዴት ነው እናንተ ጋር ያለው ነገር አምቤው ባላን የሚለው ነገር ስልጤ የሚጠይቀው የክልልነት ጥያቄ ምን ያክል ያለው ፍላጎት ወይም ከመንግስት በኩል የሚሰጠው ምላሽ ምንድን ነው?
ያው ቅድም ወንድሜ ሸምሱ የምናወደው የምናከብረው ልጅ እሱ ገልጾልሃል። ከሱ ቀጥሎ መናገሬ ለእኔም በጣም እሱ አውርቶ ወጣበት መናገሬ ለእኔም ትንሽ የእሱን ክብር እንትን ይለኛል። በጣም ማከብረው የምወደው ነው። ከሱ በላይ እንደማልገልጽልህ በጣም ሙሉ ተስፋ ነኝ። ግን ያለው ነገር ያው እንደምታውቀው ደቡብ ክልል ሁሉም official ይታወቃል። ደቡብ ክልል የአቅጣጫ ክልሉ ፈርሶ ሁሉም ዞኖች almost ሁሉም በሚባል መልኩ የራሳቸውን ክልል የራሳቸውን አስተዳደር እየጠየቁ ነው። ከዚህ ክልል ከዚህ ከጠየቁ ዞኖች ውስጥ አንዱ የስልጤ ዞን ነው። የስልጤ ዞንም officially በዞን ምክር ቤቱ ጠይቆ በሙሉ ድምፅ አጽድቆ public ተደርጎ እኛ እንደምናውቀው የስልጤ ተወላጆች አገርም እንደሚያውቀው ወደ ክልል ምክር ቤት እንደተላከ ነው እኛ የምናውቀው የነበረው። በዚህ መሀል በዚህ process ቆየን ለተወሰነ ጊዜ። ልክ እንደ ሌሎችም ዞኖች process ላይ ነበሩ። መንግስትም አምኖ የጠየቁትን እፈታለሁ አስተካክላለሁ ብሎ በሂደት ላይ ነበረ እንደሚታወቀው። በዛ መሀል ትላንት ወዲያ ወደ ሰኔ 3 officially በመንግስት ሚዲያዎች ሲገለጽ እንደሰማኸው የስልጤው አልተገለጸም፣ official አልተደረገም። ያ ደግሞ ከልጅ እስከ አዋቂ ከምሁር እስከ ገበሬው ወይ በሁሉም dimension almost all በሚባል ደረጃ ህዝቡን አሁን ቁጣ ቀስቅሷል። ውጭ ሀገር ብቻ አይደለም፣ ከሀገር ውስጥም ከዛ ከቀበሌ ከስልጤ ቀበሌ እስከ ወረዳ፣ ከወረዳ እስከ ዞን፣ ከዞን እስከ ክልል፣ ከክልል እስከ ፌዴራል ያሉትን የስልጤ ተወላጆችን በጣም አስከፍቷል፣ በጣም አስቆጥቷል። የሚያስቆጣም ድርጊት ነው የተደረገው። ይሄ ነው ያለው ነገር።
ባለፈው ምናልባት ለሸምሱ ቅድም ያላነሳሁለት ጥያቄ ክቡር ጠቅላይ ሚኒስትሩ ስልጤ ዞን ሂደው ነበሩ። በዛች time ላይ ጥያቄዎቹ ለምንድን ነው ከህዝቡ ህዝቡ ያላስተጋባው?
አይ አላዳመጥክም ይሆናል እንጂ ጠይቀዋሉ። ይሄ የስልጤ የክልልነትን ጥያቄም ጠይቀዋሉ። Normally የስልጤ ህዝብ የክልልነት ጥያቄ ባሻገርም አለ። አሁን currently ጥያቄው የክልል ጥያቄ ሆነ እንጂ ብዙ የልማት ችግር አለበት። ይህንን መንግስትም ያምናል፣ የእኛም ወኪሎች ያምናሉ። ይህንን አምነው በሚዲያም ገልጸዋሉ። ክብርት የሰላም ሚኒስቴሯም ይታወቃል። አዎ ሙፈሪያት ካሚል ሁሉም ያውቃል። አገሪቷ ላይ አንተም ታውቃለህ። አገሪቷ ላይ የልማት እንትኑ ክፍፍሉ ወጥ አይደለም፣ ወጥ አይደለም። የሀገሪቱ አራቱ አቅጣጫ እኩል አለማ። ይህንን መንግስትም officially አምኖ ይቅርታ ጠይቋል። Normally ይሄ ነው ያለው ነገር። በዛም ስብሰባ ክቡር ጠቅላይ ሚኒስትሩን በተገኙበት ጠይቀዋሉ። የክልልነቱን ጥያቄ ጠይቀዋሉ። እንደሚታየው ይታይላችኋል ነው የተባለው። ምክንያቱም የስልጤ ተወላጆች የሚያምኑት ምንድን ነው? እኛ ብቻ አይደለም የጠየቅነው ይህንን ጥያቄ፣ ብዙም ብዙ የጎራባች ዞኖች ስለጠየቁ ልክ በእነሱ ሂደት የነሱ በሄደበት track እንደሚሄድ ነው የምናውቀው እስከ ሰኔ 3 ድረስ ማለት ነው እንጂ ህዝቡ ጠይቋል። የህዝብም ጥያቄ ነው። እሳቸውንም በአካል በተገኙበት ጠይቋል። የዞን ምክር ቤቱ 100% ጠይቆ ጥያቄውን አሳልፈዋል።
እጅግ በጣም አመሰግናለሁ ወንድሜ፣ አመሰግናለሁ። ሌላ የምትለው ነገር አለ ወይ? ለተመልካች የምታስተላልፈው መልእክት አለ?
አዎ ማሳለፈው ምክንያት ምን ለስልጤ ብሔረሰብ ምንድነው ማሳለፈው መኪ፣ አሁን ይሄ ጥያቄ ይሄ fundamental ጥያቄ ነው። ህገ መንግስታዊ ጥያቄ ነው። ህገ መንግስታዊ ጥያቄ ደግሞ በህግ ነው የሚመለሰው፣ በህገ መንግስቱ ነው የሚመለሰው። ይሄ ደግሞ መንግስትም አንድ ቅድም ዶክተር ሸምሱ ጠቅሶላል። አሁን የማንነት አይደለም self governance ነው። Self governance ደግሞ ይሄ ህገ መንግስታዊ ነው። ዜጎች በራሳቸው አካባቢ በራሳቸው መተዳደር አለባቸው፣ መመራት አለባቸው ብሎ ያምናል። የፌዴራሊዝም principle ም ይሄ ነው። By the way ፌዴራል principle ኡ ራሱ ይሄ ነው። ስለዚህ ይሄንን ህገ መንግስታዊ ጥያቄ active participate ነቅተን awareness ሆነን መውሰድ ፖለቲካ ላይ የምትጠይቀው ነገር አይደለም፣ ትወስዳለህ ነው። አሁን የክልል ስጡኝ አይደል እንትን ጽድቅም አይደለም ምጽዋት አይደለም የምትጠይቀው፣ መብትህን ነው የምትጠይቀው። መብትህን ደግሞ መጠየቅ ብቻ አይደለም፣ አዎ መውሰድም ነው። ትጠይቃለህ፣ ትወስዳለህ። ስለዚህ እኛ የዞን እኛ የሚወክሉ ሰዎች አሉ፣ በእነሱ በኩል ነው የጠየቅነው። እነሱ የሚያሳኩ ከሆነ ይሄ የህዝብ ጥያቄ ነው። የህዝብ ጥያቄ እነሱ address ያደርጋሉ። እነሱ ካቃታቸው ህዝቡ ነቅቶ በሁሉም አቅጣጫ አሁን ያለው ነገር መቀጠል አለበት። ይሄ መብታችን ነው። መብታችን መመለስ አለበት። መብታችን መመለስ አለበት፣ መከበር አለበት። ክልላችን እንመሰርታለን፣ ክልላችን እናስተዳድራለን፣ ለሀገሪቷም አስፈላጊውን contribution እናለማለን፣ እናደርጋለን ነው የምለው እኔ።
እጅግ በጣም አመሰግናለሁ። እንግዲህ ተመልካቾችም ይሄ ነገር እንደተረዱ ተስፋ አደርጋለሁ። በጣም አመሰግናለሁ ስለደወልክልኝ ወንድሜ።
እኔም እድሉን ስለሰጠኝ በጣም አመሰግናለሁ። ሹክራን።
ሹክራን አቢ። ክቡራትና ክቡራን ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አየ ሰላም አለይኩም።
ክቡራትና ክቡራን እንግዲህ ያው ከሀገርም ከወንድማችን እንደሰማችሁት ከሆነ ያው በተገኘ አጋጣሚ ጥያቄም ያላችሁ ሰዎች ካላችሁ፣ ሀሳብ አስተያየትም ያላችሁ ሰዎች ካላችሁ መደወል የምትችሉ መሆኑን በዚሁ አጋጣሚ ልገልጽላችሁ ፈልጋለሁ። ሌላ የሚገባ ሰው ካለ አስገባለሁ። እንግዲህ ምናልባት የተለየ ሀሳብ ካለው ያልተነሳ ነገር ካለ ሌሎችም እንደዛው እዛ አካባቢ ይጠይቁ ያሉ ብሔረሰቦች አሉ። እነሱን በተመለከተ እንዲሁ አያይዘን ለመግለጽ ያክል፣ ምክንያቱም ተራ በተራ ሁሉንም ጥያቄው ምንድን ነው የሚለው ነገር እስከምናይም ድረስ በዛች ሄዳ ላይ አሁን የታቀዱ ነገሮች ያው በኋላ በሂደት የምናያቸው ነገሮችም ቢሆኑም ያው comment ብዙም ያነበብኩ አይደለም። ምክንያቱ ርዕሴ ያው ተመልካቾች እናንተ ራሳችሁ ታነባላችሁ የሚነሱ ጥያቄዎች ካሉ ምናምን ዋና ዋና የሆኑ አንኳር አንኳር የሆኑ ነገሮች ሲመጡ አነባለሁ። ሜጤ አልሰድብህም፣ ጥሩ ሰው ነህ። እኔ በጣም የሚገርመኝ ነገር የምትሳደቡ ሰዎች ስድብና ዱላ አንደኛው ሰውን ሲያቃና አይተን አናውቅም። ብሽሽቅና መሰዳደብ የማንንም ስብዕና አይነካም። ባይሆን የተሳዳቢው ጭንቅላትን ነው የሚያሳየው እንጂ እኔም እንደ ግለሰብ ከተሰደብኩኝ ከኔ የሚቀንስ ነገር የለም።
የተሳዳቢው ጭንቅላት ነው የሚታየው። ብሔረሰብም እንደ ብሔረሰብ ቢሰደብ የተሳዳቢው ጭንቅላት ነው የሚታየው እንጂ ምንም እንትን የሚል ነገር የለም። ጀማል ናስር ግባ እስኪ። Prof add። ስለዚህ አንሳደብ። በስድብ የምናመጣው ነገር ምንም ነገር የለም።
Hello መኪ፣ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አህለን ወሰህለን ጀማል።
እስኪ እንዴት ነው?
አማን አልሐምዱሊላህ። ሰላም ነው። ከየት ነው ጀማል? ድምፅ ይቆራረጣል።
ይሰማል?
ይሰማል። አሁን ይሰማል።
እንዴት ነው?
ደህና አልሐምዱሊላህ። ከየት ነው ደወልክልኝ? ከሳውዲ ነው? ከሌላ ቦታ ነው?
Hello።
አቤት አቤት፣ ይቆራረጣል። እስኪ ኔትወርክ የሚሰራበት ቦታ ነው። ጫጫታም ስላለው net የሚሰራበት ቦታ ነው። Hello hello፣ ጀሚ እንግዲህ ወጥቷል። ሌላ ሰው መግባት የሚፈልግ ሰው ካለ አስገባለሁ። መግባት የሚፈልግ ሰው ካለ፣ መግባት የሚፈልግ ሰው ካለ ጥያቄ እስከዛ ድረስ ግን ሰው መግባት የሚፈልግ ሰው እስኪመጣ ድረስ invite የላከልኝ ሰው ማን ነው? ሰሚር፣ እስኪ ልሞክር። ሰሚር ሰሚር add ብያለሁ። ጥያቄዎች እየበበዙ እየታፈኑ በመጡ ቁጥር ላይ እንግዲህ የሚፈጠረው ነገር ከዚህ በፊት እንዳየነው ነው። ስለዚህ ጥያቄዎች እንደ ጥያቄዎች መንግስት ተገቢውን እልባት ሰሚር መልሷል። አልተቀበልከኝም። ሰሚር አልተቀበልከኝም፣ መልሷል። Add ብያለሁ። Okay፣ ሌላ ሰው መግባት የሚፈልግ ሰው ካለ፣ ሌላ ሰው invite የላከልኝ ሰው የለም። ችግር የለም። ጥያቄ የህዝብ ጥያቄ አሁን ቀደም ሲል ብዙዎቻችን ግር የሚለን ነገር ነበረ። ምንድነው ስልጤ አምቤው ባላን በተለያዩ social media ዎች ላይ ምክንያቱም በነገራችን ላይ social media ትልቅ ተጽዕኖ አለው። አናውቀው። Social media ለጥሩ ነገር ከተጠቀምነው፣ ለህዝቦች ድምፅ ከተጠቀምነው፣ ለሀገር ልማት ከተጠቀምነው ብዙ ነገር ማድረግ እንችላለን። ብዙ ነገር ማከናወን እንችላለን። ለተንኮል ከተጠቀምነው ነው። አሁን እዚህ ላይ ብዙ ሰው ስታዩ ይሳደባል። እኔ ስለ ስልጤ ለማውራት፣ ስለ ስልጤ ብሔረሰብ ለማውራት ለግድ ስልጤ መሆን የለብኝም። የስልጤ ህዝብን ጥያቄ promote ለማድረግ ወይም ደግሞ በመንግስት በኩል ተቀባይነት እንዲኖረው ወይም ደግሞ ህዝቡ ግንዛቤ እንዲይዝ ባደርግ ችግር የለውም። ካደናቀፍኩ ብቻ ነው። ካደናቀፍኩ ብቻ ነው። እንደ ሀገር የሚጠቅም ነገር ሲመጣ ያን ማገዝ ነው። ምክንያቱም ቅሬታዎች በተፈጠሩ ቁጥር ላይ፣ ጥያቄዎች በበዙ ቁጥር ላይ ህዝብ ውስጥ ቅሬታ ይፈጠራል። ህዝብ ውስጥ ቅሬታ ሲፈጠር ደግሞ አገር ወደኋላ ትሄዳለች። ትንሹም እንደ ትንሹ፣ ትልቁም እንደ ትልቁ፣ የማንነት ጥያቄ የሚጠይቀው የማንነት ጥያቄውን እንዲመለስለት፣ የክልል ጥያቄ የሚጠይቀው አግባብ ባለው መንገድ መንግስት አጥንቶ አጥንቶ ማለት ነው። አግባብ ባለው መንገድ ህዝብ እያለ ያለው ምንድን ነው? ጥቅሙ ምንድን ነው? አሁን የክልልነት ጥያቄ ጥቅሙ ምንድን ነው? ህዝቡን በህዝቡ ፍላጎት ላይ የተመሰረተ ነው መሆን ያለበት። ለምሳሌ አሁን የስልጤ ህዝብ ሙሉ ለሙሉ አልፈልግም፣ ከሌላ ጋር መጨመር አልፈልግም ካለ መንግስት እንደ አማራጭ ሊያስቀምጥ ይገባል የሆነ ነገር። ሀዲያ እንደዛው፣ ወላይታ እንደዛው፣ ጉራጌ እንደዛው የራሱን አማራጭ ሊያስቀምጥለት ይገባል። ልዩ ወረዳ የሚጠይቁት ደግሞ አሉ። ልዩ ወረዳ የሚጠይቁት እንደ ብሔረሰብ ለምሳሌ ጉራጌ ዞንን ብናይ ቀቤና ልዩ ወረዳ እየጠየቀ ነው። ማረቆ እየጠየቀ ነው። የወለኔ የማንነት ጥያቄ አለ። የዶቢ ክስታኒ ጥያቄ አለ። እነዚህ ጥያቄዎች ጥያቄ ናቸው። ህዝብ ነው የሚጠይቃቸው። ጥያቄውን ህዝብ ነው የሚጠይቀው። አይ ያንተን አልሰማም የሌላውን እመልሳለሁ ወይም ደግሞ ያንተው እንደዚህ መሆን የለበትም አንዱን የቤት ልጅ አንዱን የውጭ ልጅ አድርጎ ማየት ከዚህ በፊት ያሳለፍነውን ስርዓት ወደ ኋላ መመለስ ነው። እኔ ከአሁን በኋላ ይደገማል ብዬ አልጠብቅም። እንደ ማንኛውም ሰው የለውጡ ደጋፊ ነኝ። ለውጡን እደግፋለሁ። ለውጡን ግን ሙሉ ሊያደርገው የሚችለው ነገር የኔ እምነት ነው። የኔ እምነት ነው የምነግራችሁ። ለውጡን ሙሉ ያደርገዋል ብዬ የምጠብቀው የብሔር ብሔረሰቦች ጥያቄ ሲመለስ፣ የህዝቦች ጥያቄ እልባት ሲያገኝ፣ እልቂት ሲቆም፣ መጎሻሸም መበሻሸቅ ሲቆም ነው ለውጡ። ከዚህ በፊት እኮ ኢህአዴግ ምን ሲያደርግ ነበረ? ወያኔ ምን ሲያደርግ ነበር? ከተማና ፎቅ የገነባ በህዝብ ጭንቅላት ላይ ምንም አልተሰራም። ከተማ ብቻ ስላደገ፣ አስፋልት ብቻ ስለተነጠፈ በሰው ጭንቅላት ላይ ምንም ነገር ካልተሰራ ያው ነው። ዞሮ ዞሮ ጭንቅላት ላይ አልተሰራም። ሰዎች የዕለት ጉርሳቸው ወይም ደግሞ የቀን ገቢያቸው ከፍ እንዲል አልተደረገም። ወጣቱ የስራ አጥነት ችግር እንዲቀረፍ አልተደረገም። አስፋልት ብቻ ስለገነባንለት፣ ከተማ ውስጥ ከተማውን ፎቅ በፎቅ ስላደረግንለት የሰውን ጭንቅላት መቀየር ካልቻልን፣ በቀን ሶስት ጊዜ በልቶ የሚያድር ትውልድ እስካልፈጠርን ድረስ ለውጥ እናመጣለን ማለቱ ዘበት ነው። አሁን ያለው ነገር፣ አሁን ደስ የሚል ነገር ምንድን ነው? አንደኛው በአርሶ አደሩ ላይ የተሰራ ነው፣ ጥሩ። ሌላው ደግሞ የሀገርን ችግር በሚቀርፉት በእነዚህ industrial area ዎች ላይ የሚሰራው ነገር የሚደገፍ ነው። አንደኛው የስራ እድል ይፈጥራል። ሌላው የሀገሪቷ ኢኮኖሚ ምንዛሬውም እንዲጨምር ያደርጋል። ኤክስፖ ባለ ቁጥር ማለት ነው። አሁን እኛ ያለንበት ሀገርም ሌላ ሀገርም የትም ሀገር ብትሄዱ industrial area ዎች ከውጭ በሚገቡ ባለሀብቶች ይታገዛሉ። አንደኛው የአገር ባለሀብት እንዲከፍ እንዲል ይደረጋል። እዛኔ ምን ይሆናል? አንደኛው የሚሰራው industrial area የሰው ኃይል፣ የተማረ ሰው ኃይል ይፈልጋል። እኛ አሁን ብዙ ወንድሞቻችን ተምረው ስራ ለመፈለግ ዶክሜንታቸውን ይዞ በየቢሮ በራፍ የሚዞሩ ወንድሞቻችን ማዕት አሉ። በየአመቱ የሚመረቀው የሰው ብዛት አስቡት እንግዲህ። በእንደዚህ ካልተሰራ፣ ከተማንና ብቻ መንገድን ብቻ ለማሳደግ ብቻ ጥረት የሚደረግ ከሆነ የሰው ጭንቅላት መቀየር ካልቻለ ዋጋ የለው። አሁን ብልጽግና ፓርቲ እውነትም የህዝብ ችግር ለመፍታት ከሆነ አሁን በያዙት መንገድ industrial area ዎች ማስፋፋት፣ የተጀመሩት የልማት እንቅስቃሴዎች እንዲያልቁ ማድረግ፣ የኮሮና ቫይረሱ ስርጭት እንዲቀንስም ትምህርትም እየሰጡ ማለት ነው። አሁን በጣም አስቸጋሪ ሰዓት ነው። አሁን አንዳንድ ሚዲያ ላይ የምናያቸው ነገሮች በጣም ደስ የሚሉ ነገሮች ናቸው የምናየው፣ አባይን ጨምሮ ማለት ነው። ተቋርጦ የነበረው ነገር ስራው እንዲቀጥል ማድረግ፣ በተያዘለት እቅድ ፕሮጀክቶች እንዲያልቁ ማድረግ፣ እነዚህ መሰረተ ምንድነው መሰረተ ድንጋይ ተጥሎ ልክ በየቦታው ፈዞ ፈዞ የቀሩት ነገር ሰው ሲረብሽ ከዚህ በፊት ሲደረግ የነበረው ምንድን ነው? ጉራጌ አካባቢ የሆነ ነገር ሲረብሽ የሆነ ድንጋይ ሄዶ ይቀመጥለት ነበር። ስልጤ አካባቢ የሆነ ነገር ሲረብሽ ድንጋይ ይቀመጥለት ነበር። ሀዲያ አካባቢ የሆነ ነገር ሲረብሽ ድንጋይ ይቀመጥለት ነበር። ማዘናጊያ ማለት ነው። እነዛ ነገሮች በጣም ዋጋ ያስከፍላሉ። አሁን ባለው condition የህዝብ ጥያቄ እንደ ህዝብ ጥያቄ ካልተመለሰ፣ መናናቅ ካለ፣ መንግስት ወርዶ ታች ያለው ነገር ማየት ማይችል ከሆነ አስቸጋሪ ነው የሚሆነው። ስለዚህ አሁን ለምሳሌ ድጋሚ እንዲታይ ነው information ያለኝ እኔ። አሁን ሀዲያ፣ ስልጤ፣ ጉራጌ፣ አላባ፣ የም እነዚህ ጉራጌ ዞን ውስጥ ያሉ ብሔረሰቦችን ጨምሮ ማለት ነው። ቀቤና፣ ማረቆ የማንነት ጥያቄ እየጠየቀ ያለው ወለኔን ጨምሮ ማለት ነው። እነዚህ አሁን አንድ ክልል እንዲሆኑ ነው አሁን እንደ information ያለው። ምን ያክል ፈቃደኞች ናቸው እነዚህ ሰዎች? እነዚህ ዞኖች መንግስት የማሳመኑ ስራ፣ ህዝቡን የማወያየቱ ስራ ምን ያክል ሰርተዋል? አሁን እኮ መጨመር አለመጨመሩ አይደለም እኮ፣ መጨመርም ከሆነ አግባብ ባለው መንገድ ህዝብ አምኖበት ነው መሆን ያለበት። አምኖበት ነው። ህዝብ አምኖበት ካልሆነ ከነገ ወዲያም ሌላ ተጽዕኖ፣ ሌላ መፍረስ ሊመጣ ነው። ስለዚህ ህዝቦችን ወርዶ ማወያየት ነው። አመራሩን ብቻ አይደለም እኮ። አሁን ሁለት አመራር፣ ሶስት አመራር ክልል ላይ ጠርተው የስልጤ ዞን ሁለት አመራር፣ የሀዲያ ሁለት አመራር፣ የጉራጌ ሁለት አመራር፣ እንደዚህ ጥያቄ ያለባቸው አካባቢ አመራሮች እንኳን ሳይጨምር ማለት ነው። እንዲህ ከሆነ በጣም አደጋ ነው። መንግስት እንደ መንግስት አሁንም ሊያየው ይገባል። ይህን ሊፈትሸው ይገባል። በቃ ወርደው ይሄን ካደረግን በዚህ በዚህ መልኩ ይሄ ለሀገሪቷ ኢኮኖሚ ይሄ ይጎዳል፣ አይ በዚህ መልኩ ደግሞ እድገት የሚመጣ ከሆነ ስልጤ የሚጠይቀው ጥያቄ ሊመለስለት ይገባል ብሎ መተማመን መቻል ነው። በቃ ህዝቤ አሁን አምቤው ባላን መብቱ ነው። በቃ አምቤው ባላን ሀላስ አልሰማም ብለዋል። በቃ ሀላስ አልሰማም ካለ ይሄ የሙሉ ህዝብ፣ የሙሉ ስልጤ ህዝብ ጥያቄ ነው ማለት ነው። ሊናቅ አይገባም። አድያ አይ አልፈልግም ካለ ሊናቅ አይገባም። ሌላውም እንደዛው። አንዳንዶቹ ጥያቄዎች አሁን ከደርግ ጊዜ ጀምሮ የመጡ ናቸው። ለምሳሌ የቀቤና ብሔረሰብ እየጠየቀ ያለው ጥያቄ፣ የልዩ ወረዳ ጥያቄ من زمان፣ ማረቆ እየጠየቀ ያለው ጥያቄ من زمان፣ من زمان፣ ስንተኛ ሶስተኛ መንግስት ያስቆጠረ ነው። የወለኔ ማንነት ጥያቄም እንደዚሁ የቆየ ነው። ያሰጠዋል አያሰጠውም። የማንነት ጥያቄ እንዲመለስ ሲደረግ የራሱ መስፈርት፣ የራሱ መመዘኛ፣ የራሱ እንግዲህ መመለስ አለበት። ጥያቄዎች እየበዙ እየተጠራቀሙ ምን እያሉ በሄዱ ቁጥር ላይ መልሶብኛል። ብሪንግ ነው ማን ነው? ሌላ እስካሁን ድረስ የጠየቀኝ የለም። እንግዲህ ማን ነው? ራህማ ግቢ። አንዳንዶቻችሁ ስልክላችሁ እየመለሰብኝ ነው። ፈቃደኛ ሳትሆኑ ቀርታችሁን አላውቅም። ስትጠይቁኝ ያው እየመለስኩ ነው፣ ግን እየመለሰብኝ ነው። ምናልባት ከኔ ጋር ጓደኛ ያልሆናችሁ ሰዎች ልትሆኑ ትችላላችሁ። እየመለሰብኝ ነው። ራህማ ያው ልኬልሽ ነበር፣ ተመልሶብኛል። ጓደኛ የሆናችሁ ማለት ነው፣ ጠይቁ። ይህን ይመስላል እንግዲህ። እንደዚያ ነገሮች አንስተን ስንወያይ በርካታ ሰዎችን ጋብዛለሁ። እኔ በቻልኩት አቅም የሚሰማኝ ነገር ከመናገር ወደኋላ አልልም። ትክክለኛ ያልሆነ ነገር ደግሞ አልናገርም። Information እጥረት ያለበት ነገር፣ ህዝቦችን የሚያወዛግብ ነገር፣ በጣም የሚገርማችሁ ነገር አንዳንዶቹ ሲደወልላቸው ሁሉ ለቃለ ምልልሱ ፈቃደኛ የማይሆኑ ወንድምና እህቶች አሉ። በተለይ አክቲቪስቶች ድምጻቸው ባገኙት አጋጣሚ ማሰማት መቻል አለባቸው። አክቲቪስት የሆንን ወንድሞች እኛ ለህዝብ እንጮዋለን እንጂ እኛ እንደዚህ ጠርቶ ባገኘው አጋጣሚ እኛንም ደግሞ ለሚዲያዎች ራሳችን እንትን ብለን አንሰጥም። መኮፈስም ይሁን ምንም ምንም አናውቅም። ግን ድምጻችን በትንሹም ቢሆን ለህዝቦች ድምጽ ይሆናል የምናቀርበው ነገር ማለት ነው። አስተማሪ፣ በተወሰነ መልኩ አስተማሪ ሊሆን ይችላል ብለን ስላሰብነው ነው እንጂ ሰዓቱም አናቃጥልም፣ ጊዜውም አናቃጥልም። አሁን እንግዲህ በርካታ ሰው በህዝብ ጭንቅላት ላይ አምቤው ባላን የሚለው ነገር ብዙ ሰው ነበር እንትን ይል ነበር። ምክንያቱም የስልጥኛ ቋንቋ ተናጋሪ ያልሆነው አብዛኛው እዛ አካባቢ እዛ area ላይ ያለው ጉራጌውም ቀቤናውም እዛ ስልጤ area ላይ ያለው ሰው ሊረዳ ይችላል። የቋንቋ ችግር ስለሌለ በእኛ በዛ አካባቢ ማለት ነው። ውጭ ያለን ሰዎች ግን አምቤው ባላን ምንድን ነው የሚል ርዕስ ይዘን ነበር እንትን ያልነው ውይይት ስናደርግ የነበረው። ዛሬ የነበረን ቆይታ ይህን ይመስላል። የምጋብዘው ምናልባት ደሩሪ የሚገባ ሰው ከሌለ፣ የቀረ የሚል ነገር ማስተላለፍ የሚፈልግ ሰው ካለ request ይላክ ብያለሁ። ማን ነው? እስኪ ልሞክር ይሄን። ጓደኛ ያልሆናችሁ ሰዎች እምቢ እያለኝ ነው፣ እያስገባልኝ አይደለም። Add friend ያልሆናችሁ ማለት ነው።
ሙሉ የእንጌዋ። እንግዲህ ዛሬ የነበረን ቆይታ ይህን ይመስላል። ምናልባት በሌሎች ርዕሶች ሌላ ጊዜ ተመልሰን የምንመጣ ይሆናል ማለት ነው። ከኔ ጋር ጓደኛ ያልሆናችሁ ሰዎች አብዛኞቻችሁ አላስገባ ብሎኛል፣ አላስገባ ብሎኛል። ሌላ ጊዜ ደግሞ እንደዚሁ መጥተን የምንወያይ ይሆናል ማለት ነው። ሌሎች እንግዶች ጋብዘን የምንወያይ ይሆናል ማለት ነው። ምናልባት ይሄንን ቪዲዮ አብዛኞቻችን YouTube channel ላይ ጭነዋለሁ። መኪ ወማ ቲዩብ ላይ ወይም ደግሞ መኪ ናስር ወማ ቀቤና በሚለው ላይ ታገኛላችሁ ማለት ነው። YouTube channel ኡን subscribe በማድረግ ለወደፊቱ እንግዲህ ምናልባት YouTube channel ላይ መግባት ስለሚጀምር አሁንም አንዳንድ YouTube channel ላይ መልእክት እያስተላለፍኩ ነው። ብዙ ነገሮች ታገኛላችሁ። ምክንያቱም ቪዲዮዎች በተለያየ ጊዜ የሰራኋቸው ቪዲዮዎች የቀቤና ባህል በተለይ እዛ ላይ አለ። ይህንን ቪዲዮ የምትከታተሉ ሁሉ የሁሉም ብሔረሰብ ተወላጆች ማለት ነው። የሁሉም ብሔረሰብ ተወላጆች ችግር ያለበትን አካባቢ ተራ በተራ ሁሉንም አቀርባለሁ። በደቡብ ክልል ብቻ ሳይሆን ሌላም አካባቢ ያለው ነገር ጋብዛለሁ። ችግር የለም። ግን ልትረዱ የሚገባ ነገር ማንኛውም የማቀርበው ሰው የራሱን አመለካከት ብቻ ነው የሚያንጸባርቀው። ለይቼ አላቀርብም። ጥሩ አመለካከት ያለ ሰው ብቻ ወይም ደግሞ ጥሩ ነገር ያለ ሰው ብቻ አይደለም፣ ስድብ ብቻ እንዳይሆን እንጂ አመለካከቱን መግለጽ ይችላል። ምክንያቱም ተከታይ ስለሚኖረው። እኛም የምንፈልገው ሰው ብቻ ወይ ደግሞ እኔ የምፈልገው ሰው ብቻ መርጬ መርጬ የማቀርብ ከሆነ ከዛ ሰውዬ ልንማር የምንችለው ነገር አናገኝም ማለት ነው። ያ ስለሆነ የሚያጠፋው ሰው ካለ እናርመዋለን፣ የሚሳሳት ካለ እንመልሰዋለን በምንችለው አቅም ማለት ነው። ይሄ እኮ ትክክል አይደለም እኮ፣ እንደዚህ ለምን ታስባለህ፣ እንደዚህ ለምን ታደርጋለህ ብለን እንመክረዋለን። ሁላችን በጋራ ሆነን በ comment ም እኔም ቻልኩ አቅም። ስለዚህ ዛሬ የነበረን ቆይታ እጅግ በጣም ያማረ ደስ የሚል ነበር። ቪዲዮውን like፣ share በማድረግ ለሌሎች ብሔር ብሔረሰቦች ሁሉም እንዲደርስ አድርጉልኝ። ሁላችሁንም ከልብ ወዳችኋለሁ። ከኔ በላይ ደግሞ አላህ ከምትወዱት ጋራ ከሚወዳችሁ ጋራ ወዶ ያስወድዳችሁ። እኔ ለአላህ ብዬ ሁላችሁንም ወዳችኋለሁ። የሌላውም እምነት ተከታዮች ማለት ነው። ሁላችሁንም ከልብ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።